የዛሬው ፕሮግራማችን ወይም ጥሪ ተደርጎልን የመጣንበት ትልቁ ጉዳይ ሴት ልጅን ማንቃት ነው አይደል? ይህን ሴት ልጅን ማንቃት የሚለው ትልቁን ፕሮግራማችን በሳቴላ Charitable Organization ተዘጋጅቶ የሚቀርብ ሳምንታዊ የሆነ ቴሌቪዥን ፕሮግራም ይኖረዋል። ዛሬ ግን ይሄ event ኣችን መክፈቻ ነው እና ጥሪያችንን አክብራችሁ ሁላችሁም ለመጣችሁ፣ በተለያየ የሙያ ዘርፍ ላይ ያላችሁ፣ በጣም የምንወዳችሁ የምናከብራችሁ አርቲስቶቻችን፣ እጅግ በጣም የምንወዳችሁ የምናከብራችሁ፣ ኢትዮጵያን እያስጠራችሁ ያላችሁ የእግር ኳስ ቡድን ተጠሪዎች፣ እንዲሁም ደግሞ ሕግን ከማስከበር አንጻር እንዲሁም ደግሞ ሴት ልጅን ከማንቃት አንጻር ትልቅ ስራ እየሰራችሁ ያላችሁ የህግ አካላት ጨምራችሁ ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። ዛሬ የመጣንበት ፕሮግራም ስለ ሳቴላ Charitable Organization ምንነት እንዲሁም ደግሞ ስላለው የፕሮግራሙ ዓላማ እዚህ ጋር መታ የምትጋብዘንን አንድ ጠንካራ ሴት እጋብዝላችኋለሁ። እቺ ጠንካራ ሴት እጅግ በጣም ጀግና ከሚባሉ ሴቶች መካከል አንዷ ናት። በቅርበት አውቃታለሁ። ሴት ልጅ ቤት መቀመጥ የለባትም። ሴት ልጅ የአንድ ወገን ብቻ እጅ መጠበቅ የለባትም። ሴት ልጅ ሁሉንም ነገር መሆን ትችላለች። ሰርታ መለወጥ ትችላለች። ሰርታ ለሌላው መትረፍ ትችላለች። ሰርታ ለሌላው መትረፍ ብቻ ሳይሆን ደግሞ እሷ ራሷን ነፃ በማውጣት ሌላው እንዲነቃ ትልቅ አስተዋጽኦ ማድረግ አለባት ብላ ትልቅ ራዕይን ሰንቃ ራዕይዋን እውን ለማድረግ ዛሬ ይሄንን organization አቋቁማ ዛሬ ከእናንተ ጋር ደግሞ የተለያዩ ፕሮግራሞችን እንድናደርግ እድሉን አመቻችታ እዚህ እንድንገኝ ያደረገችን አንድ ታላቅ ጠንካራ ሴት አለች። ሳቴላ ወርቁን ሞቅ አድርጋችሁ ወደዚህ መድረክ ትቀበሉልኛላችሁ።
ሴቶች ህልምና ራዕያቸውን ኖረው ባለ ራዕይ ትውልድን መገንባት ችለው እንዲያልፉ ነው የምንፈልገው። ማንም ሰው ወደዚህ ምድር ሲመጣ ሴት ስለሆነ ወንድ ስለሆነ ሳይሆን ሰው ስለሆነ ብቻ ዓላማ አለው አይደል? ስለዚህ ያ ዓላማ ሴት ስለሆንን ወይም ወንድ ስለሆንን ሳይሆን ሰው ስለሆንን ብቻ የተሰጠን ነው። እኛ ደግሞ ሴቶች ደስ የሚለው ነገር ከዚህ ባለፈ ምን አይነት ኃላፊነት አለብን? በጣም ደስ የሚል የእናትነት ኃላፊነት አለብን አይደል? ይሄ የእናትነት ኃላፊነት ተመርጦ ነው የተሰጠን በምክንያት ማለት ነው። ምክንያቱም ስለምንወጣው ነው። አትስማሙ? ስለዚህ ህልምና ራዕያችንን መኖር ስንችል ደግሞ ልጆቻችን ላይ፣ ቤተሰቦቻችን ላይ፣ አገር ላይ፣ የምንሰራበት የተሰማራንበት environment ላይ ሁሉ የተሻለ ነገር ማስመዝገብ እንችላለን ማለት ነው። የመጀመሪያውን ንግግር የምታደርግልን በጣም ታላቅ የሆነች እንስት በመካከላችን ትገኛለች። ወደዚህ ትመጣና እስቲ እስልምናው ስለ ሴቶች ምን ይለናል? ምን አይነት አስተዋጽኦ አበርክተው ያለፉ ሴቶች አሉ የሚለውን ኡስታዛ ፋጡማ ሁሴን ወደዚህ ትመጣና ለ10 ደቂቃ ታካፍለናለች ማለት ነው። ሞቅ አድርጋችሁ ወደዚህ ተቀበሉ።
ሰላም ለእናንተ ይሁን። ዛሬ ይህንን እድል ስለተሰጠኝ በጣም አመሰግናለሁ። ሴቶች በእስልምና ውስጥ ምን አይነት ሚና አላቸው ወይም እስልምና የአስተምሮ ሴቶችን ምን ያህል empower ያደርጋል ወይስ አያደርግም የሚለውን ጥያቄ ለመመለስ ይመስለኛል እዚህ የተጋበዝኩት። ይህንን እድል ስለሰጡኝ ድጋሚ አመሰግናለሁ። በእስልምና ሃይማኖት እስልምና በመጀመሪያ የሰው ልጆችን ምድር ላይ ሲፈጥር إعمار الأرض ይባላል። መሬትን መገንባት። የሰው ልጆች ምድር ላይ የተፈጠሩት ምድርን ለመገንባት ነው። ስለዚህ በዚህ ሁኔታ ላይ ሴት ምን አይነት ሚና አላት ብለን ስንል በመጀመሪያ በቁርአን ውስጥ ሱረተ ኒሳ የሴቶች ምዕራፍ የሚባል አለ። የእስልምና ሃይማኖት ሴትንም ወንድንም በእኩል ነው የሚያየው። እንደ ነፍስ የሴትም የወንድም ነፍስ እኩል ናት። ለዚህም ነው አላህ በቁርአን ውስጥ ሱረተ ኒሳ ላይ የሴቶች ምዕራፍ በተባለ ላይ የመጀመሪያው አንቀጽ ላይ የሚገልጸው ويقول إنما النساء شقائق الرجال ናቸው፣ ሴቶች የወንዶች አጋር ናቸው ነው የሚለው። ተከታይም አይደለም፣ አጋር መሆናቸውን ነው Prophet መሐመድ ሰለላሁ ዐለይሂ ወሰለም የሚነግረን። የመጀመሪያው አያ ምን ይላል? يا أيها الناس اتقوا ربكم፣ እናንተ ሰዎች ሆይ ጌታችሁን ፍሩ ይላል። الذي خلقكم من نفس واحدة፣ ከአንዲት ነፍስ የፈጠራችሁን ከአዳም ማለት ነው። وخلق منها زوجها፣ ከዛም መቀናጃዋን የሆነውን ሐዋን የፈጠረላችሁ፣ وبث منهما رجالا كثيرا ونساء፣ ከነሱ ሁለቱም ደግሞ ብዙ ወንዶችና ብዙ ሴቶችን የፈጠረ የሆነ ነው የሚለው። እና የሴት ልጅ ነፍስ በእስልምና እኩል ከወንዱም ነፍስ እኩል መሆኗን የሚያሳይ ነው። እንዲሁም በአፈጣጠር ማለት ነው። ስለዚህ የትኛውም ህግጋቶች በሴትም በወንድም ላይ በእምነቱ በእኩል ለወንዱም ለሴቱም የተሰጠ ነው። በእስልምና የቱ ሴቱ ነው ወንድ ነው የሚበልጠው የሚባል ነገር የለም። በአላህ ዘንድ በእስልምና ሃይማኖት ማን ነው በላጫችሁ የሚለውን የሚገልጽልን يا أيها الناس፣ አላህ ሲያናግረን በራሱ እናንተ ሰዎች ሆይ፣ يا أيها الناس በአረብኛ ቋንቋው እናንተ ሰዎች ሆይ ነው እንጂ እናንተ ወንዶች ወይም እናንተ ሴቶች የሚል አይደለም። يا أيها الناس ሴቶች ሆይ ወንዶች ሆይ ሳይሆን ሰው በሰውነቱ ያናግራል። إنا خلقناكم من ذكر وأنثى፣ ከሴትም ከወንድም ፈጠርናችሁ። وجعلناكم شعوبا وقبائل፣ በጎሳ በብሔር ከፋፈልናችሁ። إن أكرمكم عند الله أتقاكم፣ ከእናንተ የተሻለ የሚባለው በላጭ የሚባለው ሰው ፈሪሃ አላህ ያለው፣ ፈጣሪውን የሚፈራ ሰው፣ በዛ በልቡ ምንነት እንጂ በወንድነቱና በሴትነቱ እንዳልሆነ ነው። ስለዚህም እስልምና ሃይማኖት በእኩል ወንዱም ሴቱም በእኩል እንደሚታይ ያስተምረናል። እስልምና ሴቶችን empower አድርጓል። ይሄ ሃይማኖት ውስጥ ያለውን fact ነው የምነግራችሁ። በጣም empower ያደረገ እምነት ነው። ለዚህ ነው المؤمنون والمؤمنات፣ ሴት አማኝ ወንድ አማኝ፣ መልካም ሰሪዎች፣ መልካም ሰሪ ሴቶች፣ መልካም ሰሪ ወንዶች በእኩል ትመነዳላችሁ ነው አላህ የሚለን። እና ሴት በእምነት ደረጃ እኩል እንደሆንን እስልምና ሃይማኖት ያስተምራል። መልካም ሰሪዎችም ስንሆን አላህ اعملوا ይላል፣ ስሩ፣ فسيرى الله عملكم፣ ስራችሁን የሚያይ የሆነ ጌታ ነው። ስለዚህ በእስልምና ሴቶች የመማር መብት አላቸው፣ እኩል ከወንዶቹ እኩል ማለት ነው። ምን ይላሉ Prophet መሐመድ صلى الله عليه وسلم? طلب العلم فريضة على كل مسلم ومسلمة፣ እውቀትን መፈለግ በወንዶችም በሴቶችም ላይ እኩል ግዴታ ነው ይላል። ግዴታ የሚሆነው የተማሩ ሴቶች ስለሚኖሩ ይሄ እውቀትን የመፈለግና ሀብት የማካበት መብትን፣ እኩል የመስራት መብትን የማግኘት መብትን፣ ሴቶች ግን ሴቶችና ወንዶች ተብሎ የተፈለገበት ደግሞ ለብቻ በ quotation እኩልነት ስንል ደግሞ የተለያየ mission ተሰጥቶናል። ሴቶች መውለድ ይችላሉ፣ ወንዶች አይወልዱም። ማለት ማርገዝ፣ ተርቢያ፣ እንዲህ ልጆቹን ማሳደግ፣ ይሄን የ mission መለያየት እንጂ ለተፈጠርንበት ዓላማ እንደ ሰውነታችን እኩል በእኩል የምንመነዳ፣ በእኩል ግዴታ ያለብን፣ በእኩል ደግሞ ለስራችን ውጤት የምናገኝበት ነው። እስልምና political መብትም ሰጥቷታል ለሴት። Political መብት ሲሰጣት አላህ Prophet ን ምንድን ነው ያለው? እነዛ ሴቶች መጥተው ለአንተ ቃል ኪዳን መግባትን በፈለጉ ጊዜ መልካም ሰሪዎች ሆነው እስከተገኙ ድረስ ቃል ኪዳናቸውን ተቀበል የሚል የአላህ ትእዛዝ አለው። ቃል ኪዳናቸውን ተቀብለህ ከአማኞች አድርጋቸው ይላል። ከዛ በተጨማሪ ትልቁን political right ን ስለ ሴት ስንናገር በምርጡ ዘመን፣ ይህ golden era የምንለው በእስልምና ውስጥ የኸሊፋዎቹን ዘመን ማለት ነው፣ ስናይ ሴቶች የተማሩ ሴት ትልቅ ምሳሌ አድርጌ የማነሳላችሁ አንዲት ሴት አለች። የመጀመሪያው golden era ውስጥ የንግድ ሚኒስቴር፣ ዛሬ የንግድ ሚኒስቴር ብለን የምንሰይመው አይነት ማለት ነው፣ እና የገበያ ቁጥጥር ኃላፊ አድርጎ ዑመር ኢብኑ አልኸጣብ፣ ሁለተኛው የ Prophet ተከታይ የሆነ መሪ፣ የሾማት ሴት ሽፋ አልዓደውያ ትባላለች። ሽፋ አልዓደውያ ይህቺ ሴት ገበያን እንድትቆጣጠር፣ የገበያ ማለት በእስልምና ህግጋቶች በአራት ነው የሚከፈሉት። ሙዓመላት የምንለው አለ፣ መግዛት፣ መሸጥ፣ ገበያ ላይ ያለው ሁሉም ህጎች ማለት ነው። ዛሬም በእስልምና ሃይማኖት የግብይት ህግ በፊትም የተቀመጠ ነው። ለምሳሌ እቃ መደበቅ በእስልምና ክልክል ነው።
ገበያውን ሳያውቀው ነጋዴው መጥቶ ከከተማው ወጥቶ ያንን ግብይት ማድረግ በእስልምና ሕግ ይከለከላል። እነዚህ ነገሮች ያሉበትን ይሄንን control እንድታደርግ ያደረጋት ሴትን ነው። በጣም empower አድርጓል። እንዲሁም በቁርአን ውስጥ ለአማኞች ሁሉ ምሳሌ ያደረገው ሁለት ሴቶችን ነው። وضرب الله مثلا للذين آمنوا امرأة فرعون ومريم بنت عمران፣ የፈርዓውንን ባለቤት የሆነችውን አሲያንና መርየምን የዒሳን እናት የሆነችውን መርየምን ምሳሌ አድርጓል ለአማኞች። ስለዚህ እስልምና በጣም empower ያደርጋል። በእስልምና ውስጥ የመጀመሪያው መስዋዕት የሆነችው ሴት ናት። የመጀመሪያው አማኝ ሴት ናት። በብዙ ገድሏ የታወቁ ብዙ ሴቶች አሉ። ስለዚህ እስልምና ወይም ሃይማኖቱ ሳይሆን ሴቶቹን እንትን እያለ ያለው ሃይማኖቱን የተረዱበት መንገድ የተሳሳተባቸው ሰዎች ሊሆኑ ይችላሉ እና በየትኛውም መልኩ political right አላት፣ የንግድ ሀብት የማካበት right አላት። ሹራው ምክር የማማከር፣ ለምሳሌ ሱልሕ አልሁደይቢያ የምንለው የጦርነት ስምምነት ላይ በነበረው ክስተት Prophet ኡ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ኡሙ ሰለማ የተባለችውን ባለቤታቸውን ነው ያማከሩት። በዛም ላይ ትልቅ ገድል እንዳላት ነው። እንግዲህ በእስልምና ሴቶች ይህን ያህል powerful እንዲሆኑ ይፈለጋል። ለዚህም አጠቃላይ አማኞች እስልምና ሴቶች የማህበረሰብ መሰረት ናቸው። ማህበረሰቡ ሊያድግ ወደፊት ሊራመድ የሚችለው ሴቶች ሲራመዱ ብቻ ነው ብሎ ያምናል። ለዚህ ትልቅ ማሳያ አሕመድ ሸውቂ፣ በዚሁ አቆማለሁ፣ ሰዓትሽ አልቋል እያለኝ ነው። አሚረ ሹዓራ የሚባለው ማለት የገጣሚዎች ንጉስ የተባለው ግብፃዊ ገጣሚ الأم مدرسة፣ እናት ትምህርት ቤት ናት። إن أعددتها أعددت جيلا طيب الأعراق፣ እናትን ያዘጋጀህ እንደሆነ፣ እናትን ያስተማርክ እንደሆነ የተማረ generation ትፈጥራለህ። እናት ካልተማረች፣ እናት ካላደገች ግን generation ኑ የወደቀ ይሆናል። ስለዚህ እስልምና በሴቱም በወንዱም ላይ መማርን ግዴታ ያደርጋል። በእኩል መብት መልካም ከሰሩ ደግሞ በእኩል የሚመነዱ፣ ገነትንም ለመግባት በእኩል በስራቸው ልክ እንደሚያገኙት ያስተምራል። ስላዳመጣችሁኝ አመሰግናለሁ።
በመቀጠል አንዲት እጅግ በጣም የምታስገርመኝ ልጅ አለች በመካከላችን፣ ታዳጊ ነች። ግን የሚገርመው ነገር ብዙ ጊዜ የምታቀርባቸው ግጥሞች፣ የምትናገራቸው ንግግሮች እኔን ከመቀመጫዬ ነው የሚያስነሱኝ። Honestly እውነቴን ነው። መድረክ ላይ ስለሆነ አይደለም። ስለዚህ እሷ ወደዚህ ትመጣና በጣም ቆንጆ የሆነ ግጥም አዘጋጅታልናለች። ታዳጊ፣ ወጣት፣ እደጊ፣ ተመንደጊ ይሉልናል ደግሞ እናቶቻችንን በመካከላችን አሉ። እስቲ መጀመሪያ ግጥሟን እንስማ አይደለም? መቅደላዊት ዮሴፍ ሞቅ አድርጋችሁ ወደዚህ ተቀበሉ።
ኢትዮጵያ ንስር ናት። በአምላክ ሕሊና ተጸንሳ ስትኖር፣ በምድር ተቀፍቅፋ ከእንቁላልነቷ ጅምር ሕይወቷን በንስር አኗኗር የምትገፋ ሀገር፣ ፈተናዋም እንደ ንስር፣ ምጥቀቷም እንደ ንስር። ገና በጫጩትነቷ እንዲህ እንዳሁኗ ሳትከረጅፍ፣ በሳር በቅጠል ላይ ሳይሆን በእሾህ ላይ ስታርፍ፣ አዎ በእሾህ፣ በሕይወት ትግል፣ በህልውና ደፋ ቀና ብላ ለዓለም ያሳየች እርሻና ግብርና፣ ፊደል ቀርጻ ዜማ ደርሳ ያጠበበች ድንቁርና፣ ደሞ ከጫጩትነት ከፍ ስትል ገና በገደል ድንጋይ ያለፈች፣ በአለት ላይ እየተወረወረች፣ እየወደቀች እየተነሳች መብረርን የተማረች። አዎ በአለት፣ በጠላት ወረራ በመጣ ለግዞት ነጭ ሰይጣኖች ሊያኖሩን እኛን በባርነት አሳልፏል በባድመ በአድዋ ድል በመምታት። ያስከበረ ልዕልናውን ያስረከበን ነፃነት እጅ ሳይሰጥ ለወራሪ የነበረ በጀግንነት። ከፍ ሲልም እንደ ንስር በወጣትነት ከፍ እያሉ ወደ ሰማይ በሃይማኖት በሰማይ ላይ ሆኖ እንደሚያይ ትንሽ ነገር አይነ ህሊናችን አይነ ልቦናችን ተገልጦ ነበር። በኃይል ወደ ሰማይ እንደሚቀዝፍ ወጣት ንስር በመጠቁ ሊቀ ሊቃውንት ይኖር ነበር። በስነ ህንፃው፣ በአክሱም፣ በላሊበላ ውቅር፣ በስነ ፈለክ፣ በሕክምናው፣ በማዕድን፣ በአቡሻህር የመጠቀች እንደ ንስር የምትቀዝፍ በጥበብ ባህር። ግና አሁንማ ገረጀፈች፣ መንቁሮቿም አረጁባት፣ ጥፍሮቿም አደጉ፣ ክንፏንም መሸከም ከበዳት። መንቁሮቿም ሊቃውንቱ ሊቀ ሊቃውንት ጠበብት፣ ጥፍሮቿም ላባደሩ ጥሮ ግሮ የሚኖር ወጣት ሳይዘፈቅ በሱሶች ውስጥ ተስፋ ሳይቆርጥ በፊት። ክንፎቿም ሕፃናት፣ እናት፣ መካሪ አባቶች። እናም እንደ ንስር ገርጅፎ ህልውና ሲገዳደር ከሞት ይልቅ ግድ ይሆናል መንቁር መንቀል፣ ክንፍን መንጨት፣ እያጋጩ ከአለት ጋር ጥፍር መንቀል። እስኪተካ አዲስ ጥፍር፣ አዲስ መንቁር፣ አዲስ ክንፍ ግድ ይለናል ታላቅ ስቃይ በዋሻ ውስጥ ማሳለፍ። እናማ ስቃዩን በእምነት፣ በጽናት፣ በጸሎት ያለፈ ያያል አዲስ ብርሃን ዳግም ይኖራል እየቀዘፈ። አመሰግናለሁ።
የፕሮግራማችን ርዕስ ምን ትያለሽ ነው አይደል? አሁን ደግሞ በመቀጠል በመካከላችን ጀግና የሆነች፣ ታላቅ የሆነች፣ በጣም የምናከብራትና የምንወዳት እህት ትገኛለች። እሷ ደግሞ ትመጣና በክርስትናው በፕሮቴስታንቱ እምነት ዘንድ ሴቶች ምን አይነት አስተዋጽኦ አላቸው? እስቲ እሷስ ምን ትለናለች? እሷም የምትለንን እንሰማና እኛ ደግሞ ስለ ራሳችን ምን እንላለን ማለት ነው። ሞቅ ደመቅ አድርጋችሁ በጣም የምንወዳትን የምናከብራትን ፓስተር ዘነበች ገሰሰን ወደ መድረክ ትሸኝልኛል።
አስቀድሜ ይህንን እድል የሰጠኝን እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ በዚህ ቦታ ላይ የጋበዙኝን የዚህን ፕሮግራም አዘጋጆችን እግዚአብሔር ያክብርልኝ ማለት እፈልጋለሁ። በደንብ አጨብጭቡላቸው ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሴቶች በመጽሐፍ ቅዱስ ውስጥ ምን አይነት ድርሻ አላቸው፣ ምን አይነት አስተዋጽኦ አድርገው አልፈዋል የሚለውን ብዙ ጀግና ሴቶች፣ ኃያል ሴቶች፣ የጨከኑ፣ የወሰኑ፣ የማያፈገፍጉ፣ ለተገለጠላቸው ነገር እምቢ የማይሉ ታላላቅ ሴቶች በመጽሐፍ ቅዱስ ውስጥ አሉ። እነዚህም ከብዙ ጥቂቶቹ የተወሰኑትን አነሳና እናያለን ማለት ነው። በመጽሐፍ ቅዱስ ውስጥ በመምከር ቢሆን፣ በማበረታታት ቢሆን፣ ሰልፍ ላይ ጦር ሜዳ በመውጣት ቢሆን ጀግና የሆኑ ሴቶች አሉ በመጽሐፍ ቅዱስ ውስጥ። እነዚህ ሴቶች መካከል አንደኛዋ ልጠቅሳት የምወደው ዲቦራ ትባላለች። ዲቦራ በጣም የምታስገርምና የምታስደንቅ ሴት ናት። ዲቦራ በእስራኤል አገር ላይ በነበረው ከባድ ጦርነት ጠላት መጥቶ በወረራቸውና ያላቸውን ንብረት በዘረፈበት ጊዜ እሷ ቁጭ ብላ ለእስራኤል የምትፈርድ የነበረች፣ ከእግዚአብሔር መልእክትን እየሰማች የምታስተላልፍ ታላቅ ነቢይ ነበረች ዲቦራ። በወቅቱ ከእግዚአብሔር በሰማችው ድምፅ የነበረውን ሄዶ እንዲዋጋ፣ መሳፍንት ምዕራፍ 4 ላይ ሄዳችሁ ስታነቡ ታገኙታላችሁ። ሄዶ እንዲዋጋ ስትነግረው አሳልፎ ይሰጥሃል፣ እስራኤልን ያስጨነቀውን፣ እስራኤልን ያሳደደውን ጠላትን አሳልፎ ይሰጥሃል፣ ውጣና ተዋጋ ብላ ስትነግረው አንቺ ካልወጣሽ እኔ አልወጣም አለ። አንቺ አብረሽኝ ካልወጣሽ እኔ አልወጣም። ምክንያቱም ያንቺ መውጣት ለኔ ክብር ነው። ያንቺ መውጣት ለኔ ድል ነው። ያንቺ አብሮኝ መውጣት ለኔ ስኬት ነው። ስለዚህ አንቺ ካልወጣሽ እኔ አልወጣም በማለቱ ይቺ ሴት ደግሞ አብሬ እወጣለሁ፣ ጦር ሜዳም አብሬ እሄዳለሁ፣ ተነስ እግዚአብሔር ጠላቶችህን አሳልፎ ይሰጥሃል በማለት አበረታታ። እቤት ያልቀረች ሴት፣ ተከትላው ጦር ሜዳ ድረስ የሄደች ሴት፣ ጀግና ሴት።
በዚህ ክፍል ላይ ስታነቡ ታገኙታላችሁ። በጣም አበረታታው አብራው የወጣች ሴት ታያላችሁ። በወጡ በጦር ሜዳው ላይ ከባድ ጦርነት በሆነበት ሰዓት በዛን ዘመን የነበረው ንጉሱ ወይንም ደግሞ የጦሩ አዛዥ ፈርቶ ጦርነቱ ተሸነፍኩ ብሎ ሸሽቶ ሲሄድ ደግሞ ባሏን ለጦር ሜዳ ልካ በቤት የቀረች፣ በድንኳን የቀረች አንድ ሴት ነበረች። ድንኳን ውስጥ የቀረች፣ ባሏ ጦር ሜዳ ሄዶ እሷ ግን ድንኳን ውስጥ የቀረች ሴት ነበረች። ኢያኤል ትባላለች ይቺ ሴት። ይሄንን ክፍል እዛው ምዕራፍ 4 ላይ መሳፍንት መጽሐፍ ላይ ታገኙታላችሁ። ይሄ የጦር አዛዥ ጦርነቱን ተሸነፍኩ ብሎ ፈርቶ አምልጦ ሄዶ እሷ በቤቷ በድንኳኗ ውስጥ ሆና ጠላቷ መጥቶ ድንኳኗ ውስጥ ሲገባ መጮህ ሲገባት፣ ወይኔ ጠላት መጣብኝ ብላ ኡኡ ድረሱልኝ ማለት ሲገባት ጠላቷን እያወቀች እስራኤልን ያስጨነቀ፣ እስራኤልን የተዋጋ፣ የእስራኤልን ምርኮ የማረከ እንደሆነ እያወቀች ምን አደረገችው ይላል? ግባ ብላ አስገባችው። ውሃ ጠጭኝ ሲላት ላንተ ውሃ አይገባህም ወተት ነው የሚገባህ ብላ በጣም የምትገርም ብልህ ሴት ውሃ ሰጥታ ጠላቷን ማለት ነው፣ እስራኤልን ያስጨነቀው፣ የእስራኤልን ሀብትና ንብረት የዘረፈው ይሄንን ጠላቷን ውሃ አይደለም ላንተ የሚገባው፣ የሚገባው ምንድን ነው? ወተት ነው ብላ ወተት ሰጥታ አጠጥታ እርፍ በል እስኪ ብላ ደግሞ እንደገና እንዲያርፍ ማረፊያ ቦታ አዘጋጅታለት በዚህ መሆኔን ማንም ሰው እንዳይሰማ እንዳትናገር ያላት። በጭራሽ አልናገርም አለች። አያስፈራም? ያስፈራል። ጠላት ነው የመጣው። ደግሞ ጠላት ብቻ አይደለም፣ የጦር አዛዥ ነው የመጣው። ትጥቋ መፈታት ሲገባው፣ መደንገጥ ሲገባት፣ መሸሽ ሲገባት አልሸሸችም። ጠላቷን አስገብታ ወተት ሰጥታ ከተኛ በኋላ እንቅልፍ ይዞት ሲሄድ ምን አደረገች ይላል? ጠላቴን በእጄ አሳልፎ ሰጥቶኛል ብላ የድንኳኑን ብረት ነቅላ እንደተኛ በጆሮ ግንዱ ምን አደረገችበት ይላል? ቀርቅራ ከመሬት ጋር አጣበቀችው። ጠላቷን ገደለች። ጀግና ሴት ነበረች እቺ ሴት፣ ኢያኤል ትባላለች። በመጽሐፍ ቅዱስ ውስጥ ብዙ ጀግና ሴቶች አሉ፣ የማያፈገፍጉ፣ የጨከኑ፣ የወሰኑ። ከነዚህ መካከል ደግሞ አቢጊያ የምትባል የምትገርም የምትገርም ሴት አለች። አቢጊያ የምትባል የናባል ሚስት የነበረች፣ ዳዊት የሚበላ ምግብ ላክልኝ ብሎ ወደ ናባል ሲልክ ናባል ደግሞ ምናምንቴ የነበረ የተናቀ ሰው ስለነበረ ንጉሱን ዳዊትን ሰድቦ ያባረረ፣ የላካቸውን መልእክተኞች ሰድቦ ያባረረ ሲሆን ንጉሱ ዳዊት ደግሞ ተናዶ ተበሳጭቶ ጦር 400 ጦር አሰልፎ ያንን ከተማ ሊያቃጥል የእሷን ቤትና ዘሮቿን በሙሉ ሊያጠፋ እንደመጣ ስትሰማ ያጥፋ ብላ አልተቀመጠችም። በጣም ብልህ ሴት ናት። በጣም ብልህ ሴት። ወዲያውኑ ተነሳች። ከጓዷ ያላትን በሙሉ ያዘች፣ በአህያ ላይ ጫነች። የሚያስፈልገውን ነገር በሙሉ ሰብስባ ሄደችና ዳዊት አለችው፣ ይሄ ካንተ አይጠበቅም። ይሄ ናባል እኮ ምናምንቴ ሰው ነው። አንተ ከሱ ጋር እንዴት እንዲህ አይነት ጦርነት ውስጥ ትገባለህ? አይገባህም። አንተ የእግዚአብሔርን ጦርነት የምትዋጋ ነህ። አንተ ላይ ያለው የእግዚአብሔር አጀንዳ ሊፈጸም ነው እንጂ የሚገባው ይሄ ተራ ጦርነት አንተን አይመጥንህም፣ አይገባም፣ አታድርገው ዳዊት ብላ ዳዊትን ከነበረበት ቁጣ የመለሰች፣ ሊፈስ የነበረውን ደም፣ ሊጠፋ የነበረውን፣ ሊመጣ የነበረውን ነገር በምክር ምን ያደረገች፣ ያረገበች ሴት። ተው፣ አይገባህም፣ ይሄ ሊሆን አይገባም፣ ይሄው የሚያስፈልግህን የምትበላውን እንዲህ አትረፍርፌ አምጥቻለሁኝ፣ አታድርግ ብላ መክራ ሊጠፋ የነበረውን ነገር የመለሰች የምትገርም በመጽሐፍ ቅዱስ ውስጥ አቢግያ አለች። እንዲሁም ደግሞ ብዙዎቻችሁ እንደምታውቁት የምታስደንቅና የምትገርም አስቴር የምትባል ሴት። ይቺ አስቴር በመጽሐፈ አስቴር ውስጥ ታገኟታላችሁ። ከምዕራፍ 4 ጀምራችሁ ስታነቡ የሚገርም ታሪክ አለ እዛ ውስጥ። ይቺ ሴት ያደገችው በማደጎ ቤት ነው። እግዚአብሔር ሞገስ ሆኗት ንግስና አግኝታ ንግስት ሆና ወደ ንጉስ ቤት የገባች ሴት ናት። ይቺ ሴት ግን አንድ ከመጀመሪያ ጀምሮ እስራኤልን ለማጥፋት የሚፈልግ አማሌቃዊ፣ ትውልዱ አማሌቅ የሆነ፣ ዘሩ አማሌቅ የሆነ፣ እስራኤልን የሚጠላ፣ አይሁድን የሚጠላ ሃማ የሚባል ሰው አንድ ምክር መከረ። በ127 አገር ውስጥ ያሉ አይሁዳውያኖች በአንድ ቀን እንዲጠፉ የዘር ማጥፋት አዋጅን አሳውጆ በንጉሥ ቀለበት አሳትሞ አይሁድ በሙሉ እንዲጠፋ ባደረገበት ሰዓት፣ ደብዳቤ ባጻፈበት ሰዓት፣ ማህተም ባሳተመበት ሰዓት ይሄ ወሬ ከመርዶኪዮስ ለአስቴር መጣላት። አንቺ በንጉሥ ቤት ነኝ ያለሁት ብለሽ ራስሽን አረጋግተሽ ብትቀመጪ ለአይሁድ ከሌላ ስፍራ መዳን ይሆናል፣ አንቺና ቤትሽ ግን ትጠፋላችሁ። ስለዚህ ማድረግ የሚገባሽን አድርጊ ብሎ ምን አደረጋት? ነገራት። ወደ ንጉሱ መግባት የሚቻለው ደግሞ ንጉሱ ሲፈቅድ ብቻ ነው። ዘሎ ንጉስ ጋር መቅረብ አይቻልም። ስለዚህ ብትገባ ንጉሱ ምን ያደርጋል? ይገላታል፣ ያስገድላታል። ብሞትም ልሙት ሕዝቤንና አገሬን አድናለሁ ብላ ምን አደረገች? በከተማው ላይ ጾም ጸሎት አውጃ ለ3 ቀን ህዝቡ አይሁድ በሙሉ በአምላካቸው ፊት እንዲጾሙ እንዲጸልዩ፣ እንስሶች ሁሉ ሳይቀሩ እንዳይበሉ እንዳይጠጡ አድርጋ ለ3 ቀን ከጾሙ ከጸለዩ በኋላ አሁን እገባለሁ ብላ ወደ ንጉሱ ገብታ ነገር የገለበጠች፣ ታሪክ የገለበጠች፣ አይሁድ እንዳይጠፋ ያደረገች ታላቅ ሴት ናት አስቴር። ስለዚህ ወገኖቼ እኔ አሁንም የምለው በዚህ በመጨረሻው ዘመን፣ ዘመን ባለቀበት በዚህ ዘመን ኃያልና ጀግና ሴቶች አሉ አሉ አለው የሚል ያጨብጭብ። በፖለቲካውም ቢሆን ኃያል የሆኑ ብርቱ የሆኑ ሴቶች አሉ። በማማከር ቢሆን ኃያል የሆኑ ሴቶች አሉ። በዚህ በመጨረሻው ዘመን ደግሞ ኢየሱስ ይመጣል ብለው የሚሰብኩ ታላላቅ ሴቶች አሉ። ከሴቶቹ መካከል እኛ ነን። ስለሰጣችሁኝ እድል አመሰግናለሁ።
ሴቶች ጋር ወደ ኋላ የሚባል ነገር የለም እና ሴቶች እዚህ ደረጃ መድረሳቸው እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። ሁላችንም ልጆቻችንን ማስተማር ነው ያለብን። ወኔ እንዲኖረን ነው። ምክንያቱም ሁልጊዜ ተገዢ መሆን የለብንም፣ መግዛትም እንችላለን እና እግዚአብሔር ይመስገን ከዚህ በኋላ ወደፊት ነው እንጂ ወደ ኋላ የሚባል ነገር የለም። በሴቶች በኩል ትልቅ ሞራል ነው የተሰማኝ። ላደረጋችሁት ነገር ሁሉ አመሰግናለሁ። ለዚህ ዝግጅት ትልቅ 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 ክብር ሰጥቼዋለሁ። አመሰግናለሁ። እንግዲህ እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን።
እንደ እናቶች ይህንን እድል በማግኘታችን እነ ሳቴላ ደግሞ ከኛ ተረካቢዎች ናቸው። እርግጠኛ ነኝ ከኛ የበለጠ ጥሩ ነገር መልካም ነገር ይሰራሉ ብዬ አስባለሁ። ይሄ ትልቅ ማበረታታት ነው። እህቴ እንዳለችው የሴቶች ጉዳይ በጣም ዝቅ ያለ ነበረ። አሁን ግን እኛም በእድሜ ኖረን ይሄንን ማየታችን ሴቶችም ለዚህ ይበቃሉ፣ ይሄን ይሰራሉ፣ ይሄን ማድረግ ይችላሉ መባላችን ትልቅ ክብር ነው ለእኛ። በጣም እናመሰግናለን። ትውልዱ ደግሞ ከኛ ተረክቦ እነ ሳቴላ የበለጠ ይሰራሉ ብዬ አስባለሁኝ። ለዚህ ስላበቃችሁን በጣም እናመሰግናለን።
በዚህ ፕሮግራም ላይ ስለተሳተፍኩኝ በጣም ደስ ብሎኛል። እዚህ ያሉትንም ትልልቅ እናቶች ጀግኖችን ስላገኘው በመካከላቸውም ስለተገኘው በጣም ደስ ብሎኛል። ሴቶችን የሚያበረታቱ እንደዚህ አይነት ድርጅቶች መምጣታቸው እህቴንም በጣም አመሰግናለሁ። ሁላችንም በተሰማራንበት ሙያ ውስጥ ትልቅ ስራዎችን እንሰራለን ብዬ አስባለሁ። ሴቶች ደግሞ ለዚህ ወደኋላ አይሉም። በሁሉም መስክ እግዚአብሔር በረዳቸው መጠን ወደፊት ነው የሚያስቡት። እንደገናም የሚሰጣቸውንም ነገር በኃላፊነት በቁርጠኝነት ለማድረግ ወደኋላ አይሉምና ከዚህ በኋላም እኔም የእኔም ትውልድ ይሄንን ከእናቶቻችን የወሰድነውን እናስቀጥላለን ብዬ አስባለሁ። አመሰግናለሁ።
እየተከታተላችሁ የምትገኙት ሳቴላ ሾው ሳምንታዊ የቴሌቪዥን ፕሮግራም በአሻም ቴሌቪዥን ያለነው ደግሞ ሴቶች ያላቸውን ሀሳብ፣ የስራ ሀሳብ እያቀረቡ ውድድር ላይ ነው የምንገኘው። ዳኞች ሀሳብ እየሰጡ፣ ጥያቄ እየጠየቁ በጣም የሚገርም ቆይታ እያደረግን ነው ያለ ነው። እነዚህ ተወዳዳሪዎች እዚህ እኛ ጋር በስልጠና በነበሩ ሰዓት የነበሩንን ቀናቶች የሚገርም ቆይታ አብረን አድርገናል። የእነሱን የእጅ ስራ ውጤቶች አይተናል። የሚቀመሰውን ቀምሰናል፣ የሚዳሰሰውንም ዳሰናል። በጣም ቆንጆ ቆይታ ነበር ስናደርግ የነበረው። ዛሬ ደግሞ ይህንን በስልጠና የነበራቸውን ያጠራቀሙትን ሀሳብ እያወጡ ቆንጆ ውድድር እያደረጉ ነው ያሉት። በጣም ከፍተኛ competition አለ። በጣም ደስ ይላል። እንዲህ እንዲህ እያለን እንቀጥላለን። የመጨረሻዋን ተወዳዳሪ ወደ እናንተ እጋብዛለሁኝ። እሷን ከመጋበዜ በፊት ግን ስለ እሷ የተወሰነ ቪዲዮ አይተን እንመለሳለን። መልካም ቆይታ።
እና ልጆች ሶስት ልጆች አሉኝ።
ቀጣይ ተወዳዳሪያችን በለጡ ወልዴ፣ ሞቅ ደመቅ አድርጋችሁ ወደ መድረክ ጋብዙልኝ።
የመጣሁት የካ ክፍለ ከተማ ነው። የኔ የማቀርበው ስራዬ መሶብ ወርቅ ነው። መሶብ ወርቅ ማለት ወይ ሳሎን መሶብ ማለት ነው። መስራዬ እሱ ነው። በወር አምስት እሰራለሁ። እንደ አንድ ሰው በወር አምስት ሰራ። ያው በወር ስራዬ እኔ በጥራት ነው የምሰራው። በጥራት በብቃት ነው የምሰራው። ምክንያቱም መሶብ ወርቅ የመረጥኩት በጣም እችለዋለሁ፣ በጣም እንትን ይለኛል፣ እፈልገዋለሁ። ስራው እንዲሰፋ እፈልጋለሁ። መተዳደርም የፈለኩት በሱ ሁኔታ ስለሆነ ከሌሎቹ ያልተሰሩ ነገሮች ቢኖሩ እነሱ ናቸው። እነሱን መስራት ነው የፈለኩት። ምርቱን ከፍ አድርጌ በተሻለ ስራ ነው መስራት የፈለኩት። የተለያየ ዲዛይን የተለያየ color አድርጎ መስራት ይቻላል መሶብ ወርቅን ማለት ነው። ወደ እንትኑ ሂሳቡ ስገባ፣ የመሶቡ ሂሳብ ስገባ በወር 1300 ብር ወጪ አለው ለመስራት ለአምስቱ መሶብ ማለት ነው። ለአምስቱ መሶብ እንደዛ ሲኖረው በወር የሚሆነው 22,500 ነው የሚሆነው በወር ማለት ነው። ያን በአመት ሳሰራው ስንት መጣልኝ? የእንትን የሰራተኛ የወጪው አድርጌ 105,000 ወጪ አለው። የኔ ገቢ ሲሆን የኔ ገቢ 164,000 ገቢ አለው። እኔ የማቀርበው መሶበ ወርቅን አንደኛ ለእናቶች ናቸው፣ በብዛት እናቶች ናቸው። ግን ማንኛውም ሰው ተጠቃሚ ነው መሶበ ወርቅ። ማንኛውም ሰው ጎጆዎች ይጠቀማል። የሰርግ ጊዜ በጣም ተፈላጊ ነው እና እነሱን ነው እንትን ምለው። ደንበኞች የት ታገኛቸዋለሽ? በብዛት አንዱ በአንዱ ነው፣ በጎረቤት በጓደኛ እነሱን ነው የማገኛቸው። ለጥራቱ በከፍተኛ ጥራት ነው የምሰራው። በተፎካካሪ እና ተፎካካሪ ቢመጣም አይገናኝም። ለምን በብዛት በስንብድ ይሰራል መሶብ ወርቅ። ወይ ደግሞ ግን አሁን አይታችሁት ከሆነ በሌላ ዲዛይን ነው፣ በሌላ ክር ነው፣ በክርም አይደለም በሌላ ነገር ነው የተሰራው። ያን አምጪ ቢሉ ማንም ሰው ሊያመጣ አይችልም ይሄን ስራ ማለት ነው። ምክንያቱም ክርም አይደለም መሶብም አይደለም እንትን ማዳበሪያም አይደለም ይሄ ማለት ነው። ትንሽ አዲስ ይሆናል ብዬ የሰራሁት ነው። ትልቁም አለ፣ ትልቁ ግን ማምጣት አልቻልኩም። በፎቶ ላይ አንስቼ አምጥቼዋለሁ እንደ እንትን መቅረብ ከቻለ ማለት ነው። ምክንያቱም እሱ ይዤ ከመጣሁ መኪና ያስፈልጋል እና ይዤ መምጣት አልቻልኩም።
ያው እያየነው ስለሆነ ያምራል። ምናልባት ደግሞ ትልቁንም ብናየው ከዚህ በላይ ሊያምር ስለሚችል ጥሩ ነው። የእኔ የመጀመሪያው ጥያቄ በወር አምስት ነው እሰራለሁ ያልሽው። ስለዚህ ለምን ብዙ የተሻለ ተጠቃሚ እንድትሆኚ ትርፋማ እንድትሆኚ ቁጥሩ መብዛት አለበት። ስለዚህ በአምስት ብቻ ለምን ትወሰኛለሽ? ከዛ በላይ ለምን አታስቢም ነው። ምናልባት በዚህ አመት አምስት ልትጀምሪ ትችያለሽ በወር፣ ቀጣይ አመት ላይ ከዛ 2 አመት 3 አመት እያልሽ ግን እየጨመረ ቢሄድ የተሻለ ውጤታማ ልትሆኚ ትችያለሽ። እሱ ነው። ሌላው ደግሞ ቁጥሩ በጨመረ ቁጥር አንቺ ጋር የሚሰሩ ሰዎችም እየጨመሩ ስለሚሄድ የተሻሉ ለሌሎች ሴቶች ለሌሎች ወጣቶችም ሊሆን ይችላል አዛውንቶች የስራ እድል ትፈጥራል እና እሱን ነገር ለምን አላሰብሽውም ነው። ሁለተኛ አሁን ባለሽ እንትን ጥርት ያለ በወር ምን ያህል ትርፍ አገኛለሁ ብለሽ ያስበሻል? አሁን የተጣራ ትርፍ።
ጥሩ ነው፣ አሪፍ ነው። በጥራት መስራትሽ ጥሩ ነው። አንድ ገበያ ምን ያህል ልስራ ብትይ ልሽጥ ብትይ ምን ያህል መሸጥ ትችያለሽ? ምን ያህል ሊወሰድ ይችላል? እነማን ናቸውስ የሚወስዱት? Normally የመሶብ ወርቅ የሚፈልጉት እነማን ናቸው? ምን ያህል ብዛትስ አለ? ያየሽው ካለ እሷንም ብትጨምሪ።
እሺ፣ አመሰግናለሁ። በብዛት መሶብ ወርቅ እንትን የሚሉት እንደዚህ አዲስ ጎጆ ወጪዎች አሉ። በብዛት መሶብ ወርቅ አንዴ እንትን ተገዛ አያልቅም እና በብዛት የሚወስዱት አዲስ ተጋቢ፣ አዲስ ተጋቢ ደግሞ እየቀጠለ ነው ያለው። ምንጊዜም ተፈላጊ ነው። ምንጊዜም ሰርግ አለ፣ ምንጊዜም መሶቡ ይፈለጋል። ስለዚህ እነሱ ነው ያሰብኩት። እኔ በዛ አድርጌ ያላሰብኩት ምንድን ነው አሁን ላይ ራሴ ስለሆነ የምሰራው ነው። ራሴ ስለምሰራው ራሴ የምችለው የልጆች እናት ነኝ። እሱን አማካኝነት አድርጌ እነሱን አባብ እንትን ብዬ እነሱን ሸንግዬ ያንን ነው መስራት የቻልኩት። ያን ሆኖ እኔ አሁን ከፍተኛ ሰፋ አድርጌ መስራት የፈለኩት ምንድነው የሰው ኃይል ያስፈልጋል። የሰው ኃይል ደግሞ የኔ የሰው ኃይል ዝቅተኛ ህብረተሰቡ ነው። ዝቅተኛ እናቶች ናቸው ለኔ የሚሰሩት። ለምን ማንም ሰው ስፋ ብትለው ብዙም አይደለም። እና ያን ዝቅተኛ ህብረተሰቦች እነሱ እንዲሰፉ አሉ፣ ጓደኞች አሉ፣ እናቶች አሉ። እነሱ ናቸው ለኔ የሚሰፉትና የሚያዘጋጁት ማለት ነው። እነሱን ነው መቅጠር የምፈልገው፣ የምቀጥረውም እነሱን ነው። ምክንያቱም ትልቅ company ላይ ሄዶ እሱን ስራ ብለው አይሰራም። ዝቅተኛ ያሉ ሰዎች ስለሚሰሩት እነሱ ነው የመረጥኩትኝ እኔ ማለት ነው። ስራው የሚስፋፋ ነው። በወር ስንት ትርፍ አለ? በእንትኑ ሳሰራው በወር 8500 ብር ነው በወር ሳሰራው ማለት ነው። ጉልበቴን ሁሉንም ወጪ አድርጌ ትርፍ የኔ ትርፍ የሆነው 8500 ነው።